بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على المبعوث بخير دين نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه أجمعين. ودنا የተከበራችሁ ተመልካቾቻችን السلام عليكم ورحمة الله وبركاته። ይህ በየሳምንቱ ከአፍሪካ ቲቪ በቀጥታ ስርጭት የሚተላለፍላችሁ ጥያቄና መልስን የተሰኘ ፕሮግራማችን ነው። ሳምንት አለፈና ሳምንት ደርሶ እነሆ የአላህ Subhanahu Wa Ta'ala ፍቃድ ሆኖ ተገናኝተናል። እንግዲህ ውድና የተከበራችሁ ተመልካቾቻችን ብዙ የተለያዩ ጥያቄዎችን እየተማማርን እየተመላለስን ቆይተናል እስካሁን ድረስ። ኢንሻአላህ ለወደፊትም ይህ ፕሮግራም ቀጣይነት ይኖረዋል። ነገር ግን ይህንን ፕሮግራም ለወደፊት ደግሞ ለመቀጠል የእናንተ አስተያየት በጣም ወሳኝ መሆኑን መዘንጋት የለባችሁም እና ስለ ፕሮግራሙ ያላችሁን አስተያየት መስጠት ትችላላችሁ። ብዙ ጥያቄዎችን አንስተን ባለፈው ሳምንት ብዙ ጥያቄዎች ምላሽ አግኝተዋል። እነዛን ምላሾችን እየዘረዘርን እንቆያለን። ስልካችሁን እንጠብቃለን። እናንተም እኛን እንድትከታተሉ ተስፋለን። ባለፈው ሳምንት ከተጠየቁ ጥያቄዎች የመጀመሪያው ጥያቄ ምላሽ አግኝቶ ነበር። የመጀመሪያው ጥያቄ ምንድነው የሚለው? ከሸዋል ጋር አላቃ አለው። ያለንበት ወር የሸዋል ወር ነው። እንግዲህ ረመዳን ካበቃ በኋላ ቀጥሎ የሚመጣ ወር ሸዋል የተሰኘ ወር ነው። በዚህ ሸዋል ውስጥ ከተከሰቱ ክስተቶች አንዱን ነው እንደ ጥያቄ መልክ ባለፈው ሳምንት ያቀረብነው። ምንድነው የሚለው? ነቢዩ ዓለይሂ ሰላቱ ወሰላም ከባለቤቶቻቸው አንዷን በሸዋል ወር ውስጥ ነው ያገቧት እና ያቺ ማናት የሚል ጥያቄ ተሰንዝሮ ምርጫ ነበረው። እህታችን መርየም ከስዑዲ ደውላ መልሳለች። የመጀመሪያው ምርጫ ሀ ኸዲጃ ቢንት ኹወይሊድ ይላል። የሁለተኛው ደግሞ ለመይሙና ቢንት አልሓሪስ፣ ሐመሮሃ አኢሻ ረዲየላሁ ዐንሃ መልስ የለውም የሚል ነበር። በትክክል ተመልሷል። እህታችን መርየም ኸዲጃ በማለት አፍወን አኢሻ በማለት መልሳለች። በትክክል የተመለሰ ነው። አኢሻ ረዲየላሁ ዐንሃ ነቢዩ ዓለይሂ ሰላቱ ወሰላም እርሷን በሚያገቧት ጊዜ ካነ ፊ ሸዋል በሸዋል ወር ውስጥ ነበር። እንደውም አንዳንድ ሊቃውንቶች እንደሚሉት በአንዳንድ መጽሐፎች ላይም እንደሚገኘው አይሻ ረዲየላሁ ዐንሃ የምድራቸውን ሴቶች በሸዋል ወር ውስጥ ትድራቸው ነበር። ለምን? ነቢዩ ዓለይሂ ሰላቱ ወሰላም እሷን ያገቧት በሸዋል ወር ውስጥ ስለሆነ ማለት ነው። ይህ ማለት እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም ማግኘት ማለት በህይወቱ ውስጥ ይገኛል ተብሎ ከሚጠበቁ ጥሩ ነገራቶች የበለጠ ጥሩ ነገር ነው ነቢዩን ዓለይሂ ሰላቱ ወሰላም ማግኘት። ስለዚህ አይሻ ረዲየላሁ ዐንሃ ተፋኡለን ቢዛሊክ በዚህ ላይ ተንተርሳ ከራሷ ሐሳብ ተነስታ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም እሷን በሸዋል ወር ውስጥ ስላገባት የምትድራቸውን ሴቶች በሸዋል ወር ውስጥ ትድራቸው ነበር። አይሻ ረዲየላሁ ዐንሃ የነቢዩ ዓለይሂ ሰላቱ ወሰላም ባለቤት ናት። ሁላችንም እናውቃታለን። ከምን አልሙክሲሪን ከብዙ ሐዲሶችን ከዘገቡ ሰሃባዎች አንዷ ተብላ የምትጠራ ነው። ከነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች በአብዛኛው ወይም በሰፊው ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም በቤት ውስጥ ይሰሩ የነበሩ ፊቅሃዊ ወይም እስላማዊ ግንዛቤዎችን ያወጣችልን ታላቅ ሰሃቢያ ናት። ኡሙል ሙእሚኒን ኡሙ አብዱላህ በመባል የምትታወቅ ነች። አላህ Subhanahu Wa Ta'ala መልካም ስራዋን ይውደድላትና هي البكر الوحيدة التي تزوجها النبي صلى الله عليه وسلم ብቸኛዋ ነብዩ ዓለይሂ ሰላቱ ወሰላም ያገቧት ልጃገረድ ወይም ያላገባች ሴት እሷ ብቻ ነበረች። ወገይሩሁና ከገይሩሃ ከሷ በቀር ያሉ ሴቶች ደግሞ ያገቡ ወይም አግብተው የተፈቱ ናቸው። አይሻ ረዲየላሁ ዐንሃ ናት ነብዩ ዓለይሂ ሰላቱ ወሰላም በሸዋል ወር ውስጥ ያገቧት። ወደ ሌላኛው ጥያቄ ደግሞ ስንመጣ አሁንም የተመለሰ ሌላ ጥያቄ አለ። እሱም የሶስተኛው ቁጥር ጥያቄ ነው። የሶስተኛው ቁጥር ጥያቄ እህታችን ዙለይኻ ነው ደውላ የመለሰችልን። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ ውስጥ እንዲህ ብለዋል ብለናት ነበር እህታችንን። ምንድነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም? መን ሳመ ረመዳነ ወአትበዐሁ ሲተን ሚን ሸዋል፣ ረመዳንን ጾሞ ከሸዋል ደግሞ 6 ቀናቶችን ያስከተለ ሰው አሉ ነብዩ ዓለይሂ ሰላቱ ወሰላም ብለን እህታችንን ዳሹን እንድትሞላ ጠይቀናት ነበር። ዳሹ በምርጫ ውስጥ ነበር። ሀ غفر له ما تقدم من ذنبه ያለፈው ወንጀል ተምሮለታል። ለ ከአነማ ሳመ ደህር አመቱን ሙሉ እንደ ጾመ ነው የሚታየው። ሐመሩሃ ደኸለ ልጀና ጀነትን ገብቷል የሚል ነበር። ሌላው ደግሞ የአራተኛው ምርጫ አላህ ስብሓነሁ ወተዓላ ከእሳት ያርቀዋል የሚል ነበር። ከነዚህ ከአራት ቃላቶች ነቢዩ ዓለይሂ ሰላቱ ወሰላም የትኛውን ቃል ነው የተጠቀሙት? በትክክል ተመልሷል። ከአነማ ሳመ ደህር አመቱን ሙሉ እንደ ጾመ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ሁላችንም ውድና የተከበራችሁ ተመልካቾቻችን ይመለከተናል። ሁላችንም የሚመለከተን ጉዳይ ነው። ረመዳንን ጾመናል። ረመዳንን መጾም ብቻ ሳይሆን አመቱን ሙሉ መጾም እንፈልጋለን። ጥያቄ ምላሹ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉት? ረመዳንን ጾሞ ከሸዋል ወር ስድስቱን ቀን ወይም ስድስትን ቀን የጾመ ሰው ከአነማ ሳመ ደህር ልክ አመቱን ሙሉ እንደ ጾመ ይቆጠርለታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ትልቅ chance ወይም ትልቅ እድል ነውና ሁላችንም ልንጠቀምበት ይገባል። ምናልባት እስካሁን ድረስ ያልጾምን ሰዎች ልንኖር እንችላለን፣ ወይም ደግሞ እየጾምን ያለን ሰዎች ልንኖር እንችላለን። አላ ኩሊ ሃል በእኛ ላይ ያለው ወይም አስፈላጊው ነገር ምንድነው? እነዚህን ስድስት ቀናቶች በተከታታይም ይሁን በማቋረጥም ይሁን መጨረስ አለብን ማለት ነው። እነዚህ ቀናቶች የሚቆዩት ወይም ደግሞ ይህንን ጾም ልናገኝ የምንችለው ሸዋል እስካለ ድረስ ነው። ሸዋል ከመውጣቱ በፊት ተዳሩክ ማድረግ ወይም ልንደርስበት ይገባል ልላችሁ እወዳለሁ በዚህ በእግረ መንገድ ማለት ነው። ሌላው ደግሞ ወደ ሌላኛው ጥያቄ እንምጣና እስኪ ስልክ መስመር ላይ እንመለስበታለን። አሎ፣ ሰላም አለይኩም።
ወአለይኩም ሰላም።
ኸይር ጀማል።
ናም። አይ ጀማል ከሱዳን።
ኸይር።
ጥያቄ ለመመለስ ነበር።
መልሳ ሳትጠየቅ ነው መልሰው። እሺ ቁጥር ምረጥ።
እሺ 4 5 6።
4
5 6።
5 እና
6።
6። ኸይር። የአራተኛውን ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ሰሓቢይ እንዲህ ብለውት ነበር። ባንተ ውስጥ አላህ የሚወዳቸው ሁለት ባህሪያቶች አሉ። እነዛ ባህሪያቶች አንደኛ ትዕግስት፣ ሁለተኛ ደግሞ መረጋጋት የሚል ነው። ያ ሰሓቢይ ማን ነው? ምርጫ አለው ጀማል። ሀ ዑስማን ኢብኑ አፋን፣ ለ ጃዕፈር ኢብኑ አቢ ጣሊብ፣ ሐመሩሃ አልአሸጅ ኢብኑ ዓብድልቀይስ፣ መ ምላሽ የለው።
እሺ ኡስማን ኢብን አፋን።
ዑስማን ኢብኑ አፋን ረዲየላሁ ዐንሁ መልሻለሁ ብለህ ታስባለህ?
አይ በትክክል።
በትክክል? አዎ፣ በትክክል አልመለስክም። ኸይር፣ ወደ አምስተኛው እንምጣ። ወደ አምስተኛው ስንመጣ የአምስተኛው ጥያቄ ግንዛቤ ወይም ፍቅሃዊ የሆነ ወይም ስለ አህካም ነው የሚዳስሰው። ምንድነው የሚለው? ሶስት አንድ ውዱ ማድረግ ያለበት መስራት ያለባቸውን ሱና ነገራቶችን ጥቀስ።
ቆይ እስኪ ድገምልኝ።
ውዱ የሚያደርግ ሰው መስራት ያለባቸውን ሶስት ነገራቶችን ምናልባት ከውዱ በፊት ሊሆን ይችላል፣ ወይም በውዱ ውስጥ ሊሆን ይችላል፣ ወይም ከውዱ በኋላ ሊሆን ይችላል።
እሺ መጀመሪያ ውዱ ልናረግ ስንጀምር ቢስሚላህ እንላለን።
ቢስሚላህ ማለት አንድ ሱና ነው።
አዎ ከዛ ከአተርቲብ ተራ በተራ ከእጅ ጀምረን በእግር እንጨርሳለን። ከዛ በኋላ መጨረሻ ላይ ደግሞ አሽሀዱ አን ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለሁ ወአሽሀዱ አነ ሙሐመድን አብዱሁ ወረሱሉሁ እንዳለን ከዛ አላሁመ ጀዐልኒ ሚነ ተዋቢን ወጀዐልኒ ሚነ ሙተጣሂሪን ወጀዐልኒ ዒባደከ ሷሊሂን።
ኸይር ብለን እንጨርሳለን። የመሃሉን ብቻ አልመለስክልኝም ጀማል።
ከዛ
የመሃሉ በተርቲብ ወይም በተራ ማድረግ የሚለው የውዱ ግዴታ ነው እንጂ ሱና አይደለም። ሱናን የጠየኩት በውዱ ውስጥ የሚሰሩ ሱናዎች አንድ ሶስት ሁለት መልሰሃል።
በውዱ መሀል ውዱ እያደረግን የምንለው ነገር ነው ወይስ የውዱ አደራረጉን ተራውን?
ላ የውዱ አደራረግ ውስጥ ማለት ነው።
አዎ እጃችን እንታጠባለን። ከዛ እንጉማመጣለን፣ እስቲንሻቅ ማለት ነው። ከዛ ፊታችን እንታጠባለን።
ኸይር በተወሰነ ዘርዝረሃል። እኔ ሱና ነው የጠየቅኩ። ሱናውን ዋጅቡን ሁሉንም ጨምረህ ነው የተናገርከው። በትክክል መልሰሃል ወንድማችን ጀማል፣ ጀዛከላህ ኸይር።
ሱናው ወደ ቂብላ መቅጣጨት ነው። ወደ ቂብላ መቅጣጨት ማለት ነው።
ምን አልክ?
ወደ ውዱ ስናደርግ ወደ ቂብላ ተቅጣጭተን ማድረግ ማለት ነው።
ኸይር። ወደ ስድስተኛው ቁጥር ጥያቄ እንምጣና የስድስተኛው ቁጥር ጥያቄ
እሺ፣
የስድስተኛው ቁጥር ጥያቄ የውዱ አደራረግ ሁኔታዎች በአራት ይከፈላሉ። እነርሱም አንደኛ ሶስት ሶስት ማድረግ፣ ሁለተኛ ሁለት ሁለት ጊዜ ብቻ ማድረግ፣ ሶስተኛውና የአራተኛው ሁኔታ ምን ምን ናቸው?
አንድ አንድ ማድረግ።
አንድ አንድ ማድረግ፣ አራተኛስ አንድ አልፎ አንድ ማድረግ።
አራተኛ የለም። እኔ የማውቀው ሶስት ነው። በተይሙም ደግሞ አለ። ተይሙም ደግሞ አለ። በተይሙም ማድረግ፣
ሶስቱን ታውቃለህ። እኔ ደግሞ አራተኛውን አውቃለሁ።
በተይሙም ማድረግ።
ተየሙም ማድረግ እሱ ተየሙም ነው። ስለ ውዱ ነው የጠየቅኩት። የተወሰነ አሁንም መልሰሃል ወንድማችን ጀማል፣ ለተሳትፎ ከልብ እናመሰግናለን። ጀዛከላህ ኸይር፣
እሺ፣
ባረከላህ ፊክ።
አራተኛውን እዛው ብትነግረን ግን አሪፍ ነው።
አራተኛው
አራተኛው ምን እንደሆነ ብትነግረን፣ እኛ ሶስት ነው የምናውቅ እስካሁን።
ኸይር ኢንሻአላህ እናገራለሁ።
እሺ።
ኸይር፣ ጀዛከላህ ኸይር። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአፍሪካ ቲቪ በቀጥታ ስርጭት የሚተላለፈውን የጥያቄና መልስን ፕሮግራም ነው። እንግዲህ ያለፉ ጥያቄዎችን እየዘረዘርን ነበር፣ ተመልሰው እየዘረዘርናቸው ነበር። በሸዋል ጾም ውስጥ ነው ያቆምነው። የሸዋል ጾም እንግዲህ ትልቅ ደረጃ አለው። ይህንን መዘንጋት የለብንም። በተለይ ስድስቱን ቀን መጾም በጣም አስፈላጊ መሆኑን ነቢዩ ዓለይሂ ሰላቱ ወሰላም አስገንዝበዋል። አብዛኞቹ ዑለማዎችም ሱና እንደሆነ ተስማምተውበታል ማለት ነው። ሌላው ደግሞ የተመለሰው ጥያቄ ሰባተኛው ቁጥር ጥያቄ በትክክል ምላሽ አግኝቷል። ይህንንም ወንድማችን አብዱላህ ከስዑዲ ደውሎ መልሶልናል። እሱ ምንድነው የሚለው? ነቢዩ ከኹለፋ አራሺዲን ከአራቱ አላህ Subhanahu Wa Ta'ala ቀጥተኛውን መንገድ ከመራቸው ኹለፋዎች ወይም ምትኮች አንዱ ከነቢዩ ዓለይሂ ሰላቱ ወሰላም ስም አባት ስም ጋር አንድ ነው ይላል። እስኪ እንመለስበታለን። ስልክ መስመር አለ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ዘይነብ
ናም፣ 7 8 9 ጥያቄ።
7 8 9። ኸይር።
9።
የሰባተኛው ቁጥር ጥያቄ ምን ይላል? የኡሁድ ዘመቻ በየትኛው ዓመቱ ውስጥ ነው የተከሰተው? እንዲሁም ደግሞ የሽንፈት ምክንያት የሆነው ምንድን ነው? ግልጽ ነው?
አዎ።
ናም።
የተከሰተው በስምንተኛው ዓመተ ሂጅራ ኢንሻአላህ።
የኡሁድ ዘመቻ በየትኛው ዓመተ ሂጅራ ነው የተከሰተው? የሽንፈትን ምክንያት የሆነው ምን ነበር የሚል ነው።
በሶስተኛው ዓመተ ሂጅራ።
በሶስተኛው ዓመተ ሂጅራ። ኸይር።
የሽንፈት ምክንያት አላሁ አለም።
የሽንፈት ምክንያት አላሁ አዕለም። በትክክል ተመልሷል። የሽንፈት ምክንያቱ ይቀራል። ያው እንግዲህ አላህ ነው የሚያውቀው። ከአላህ በታችም ደግሞ ከአላህ በኋላ የሚያውቁ ሰዎችም ስላሉ ነው የጠየኩት። ወደ ስምንተኛው ቁጥር እንምጣና የስምንተኛው ቁጥር ጥያቄ ምንድነው የሚለው? መጀመሪያ ጊዜ ነቢያቶች የተጣሩበት ጥሪ የትኛው ነው? ሀ ወደ አላህ Subhanahu Wa Ta'ala አምልኮ አላህን ወደ ማምለክ መጣራት፣ ለዝምድናን ወደ መቀጠል መጣራት፣ ሐመሮሃ ወደ ወላጆች ሐቅ መጣራት፣ መ ወደ ሐጅ መጣራት።
ወደ አላህ አምላክነት መጣራት።
ወደ አላህ አምላክነት መጣራት በትክክል ተመልሷል እህታችን ዘይነብ። ወደ መጨረሻውና ወደ ዘጠነኛው ቁጥር ስንመጣ ደግሞ የዘጠነኛው ቁጥር ምንድነው የሚለው? አንድ ሰሐቢይ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ድምፁን ከፍ በማድረጉ እሳትን ወይም ጀሃነምን እገባለሁ ብሎ በራሱ ላይ ፈርቶ፣ በተቃራኒ ግን ነቢዩ ዐለይሂ ሰላቱ ወሰላም ጀነትን መስክረውለታል። ያ ሰሐቢይ ሀ ሳቢት ኢብኑ ቀይስ፣ ለ ዘይድ ኢብኑ ሳቢት፣ ሐመሩሃ ዑመር ኢብኑ አልኸጣብ፣ መ ኻሊድ ኢብኑ አልወሊድ።
ዑመር ብኑ አልኸጣብ ኢንሻአላህ።
ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ በትክክል አልተመለሰም። ኸይር እህታችንን ዘይነብ ከዱባይ ደውለሽ ለተሳትፎሽ እናመሰግናለን። ጀዛኪላህ ኸይር።
ባረከላሁ ፊክ። እና ውድና የተከበራችሁ ተመልካቾቻችን የተመለሱ ጥያቄዎችን እየዘረዘርን ነበር። የሸዋል ጾም በጣም ወሳኝ መሆኑን መዘንጋት የለብንም። ይህንን እዚሁ ላይ አሳጥራለሁ። ወደ ሌላኛው ወደ ሰባተኛው ቁጥር ጥያቄ ደግሞ ስመጣ አንድ ከኹለፋ አራሺዲን ከአራቱ ኹለፋዎች አንዱ የሱ ስምና የነቢዩ ዓለይሂ ሰላቱ ወሰላም አባት ስም አንድ ነው። ማለትም የሱም ስም አብዱላህ ነው፣ የነቢዩም ዓለይሂ ሰላቱ ወሰላም አባት ስም አብዱላህ ነው። ያ ሰሐቢ ወይም ያ ኸሊፋ ማን ይባላል ብለን ወንድማችንን አብዱላህን ከስዑዲ እንደደወለ ጠይቀነው ነበር። በትክክል መልሶልናል። አቡበክር ስዲቅ ረዲየላሁ ዐንሁ። አቡበክር ስዲቅ እንግዲህ ይሄ ኩንያው ነው። ኩንያ ማለት እንደሆነ ከዚህ በፊት ምናልባት ታስታውሱ እንደሆነ ዘርዝሬ ነበር። ኩንያ ማለት፣ ዓለም ማለት፣ ለቀብ ማለት ምን እንደሆነ ዘርዝሬ ነበር። ይሄንን እንግዲህ ስሙ የአቡበክር ረዲየላሁ ዐንሁ ስም ከነቢዩ ዓለይሂ ሰላቱ ወሰላም አባት ስም ጋር አንድ ነው። ስማቸው አብዱላህ ኢብኑ ዑስማን ኢብኑ ዓሚር ኢላ አኺሪ እስከ መጨረሻው ድረስ መሄድ እንችላለን፣ እስከ አድናን ድረስ ማለት ነው። ወይም የነቢዩ ዓለይሂ ሰላቱ ወሰላም ዘር እስከሚገባ ድረስ ማለት ነው። አሐድ አልቁረሽይን ከቁረይሾች አንዱ ነው አቡበክር ረዲየላሁ ዐንሁ። የሱም ስም አብዱላህ ኢብኑ ዑስማን ወይም የአባቱም ኩንያ አቡ ቁሃፋ ይባላል። አብዱላህ ብን አቢ ቁሃፋ ማለትም እንችላለን። አላ ኩል ሐል እዚህ ጋር የተጠየቀው ስሙ ነው። በትክክል ወንድማችን አብዱላህ መልሶልናል። ወደ ስምንተኛው ቁጥር ጥያቄ እንምጣና የስምንተኛውን ቁጥር ጥያቄ ደግሞ የመለሰልን ወንድማችን ጀማል ነው። እስኪ መለስበታለሁ። አሎ ሰላም አለይኩም።
ሰላም ወረህመቱላሂ ወበረካቱ።
ኸይር ወንድማችን አወል ከኢትዮጵያ።
ቁጥር 2፣
2፣
ቁጥር 6፣
6፣
እሺ 12።
12። ኸይር ወደ መጀመሪያው እንምጣና የመጀመሪያው ቁጥር ጥያቄ ጠሃራ በሁለት ይከፈላል። አንደኛው ውስጣዊ የሆነው ጠሃራ ነው፣ ማለትም ልባዊ የሆነው ጠሃራ ነው። ሌላኛው ደግሞ ግልጻዊ የሆነው ወይም አካላዊ የሆነ ጠሃራ በመባል ይታወቃል። አካላዊ የሆነ ጠሃራ ማለት ምን ማለት ነው?
አካላዊ ጦሃራ ማለት ያው አካላዊ ያው ውዱ ምናምን ያው ማድረግ አይደለም።
ውዱ እንደማድረግ እንደመታጠብ ማለት ነው። በትክክል መልሰሃል ወንድማችን አወል። ወደ ሁለተኛው ጥያቄ የስድስተኛው ቁጥር ጥያቄ ነው። ወደሱ እንምጣና የስድስተኛው ቁጥር ጥያቄ የውዱ አደራረግ ሁኔታዎች በአራት ይከፈላል። አንደኛ 3 3 ማድረግ፣ ሁለተኛ 2 2 ማድረግ ይላል። ሶስተኛውና አራተኛው ምንድነው?
በሶስተኛውና አራተኛው በአንድና ያው በሁለት በሁለትም በሁለት ማድረግ ማለት ነው።
አንዳንድ ማድረግና አደባልቆ ማድረግ ማለት ነው። ኸይር በትክክል መልሰሃል ወንድማችን። የሶስተኛው አንዳንድ ማድረግ ሲሆን ሌላው ደግሞ አንድም ሁለትም ሶስትም አደባልቆ ማድረግ የሚል ነው። ወደ 12ኛው ቁጥር ጥያቄ ደግሞ እንምጣና ጅብሪል የሚለው ቃል ወይም የመልአክ ጅብሪል ዓለይሂ ሰላም ቃል በቁርአን ውስጥ ስንት ጊዜ ነው የተጠቀሰው?
ጅብሪል የሚለው
ናም
አንድ ጊዜ ይመስለኛል። ወላሁ አዕለም።
ኸይር አንድ ጊዜ በትክክል አልተመለሰም። ጀዛከላህ ኸይር ወንድማችን አወል ከኢትዮጵያ ደውለህ ስለተሳተፍ ከልብ እናመሰግናለን።
እሺ
ጀዛከላህ ኸይር። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያለው ፕሮግራም በአፍሪካ ቲቪ በቀጥታ ስርጭት የሚተላለፈውን የጥያቄና መልስ ፕሮግራማችንን ነው እየዘረዘርን ነው ያለነው። እንግዲህ ወደ ዝርዝሩ እንምጣና የአቡበክር ረዲየላሁ ዐንሁ ስም አብዱላህ ነው። የነቢዩ ዓለይሂ ሰላቱ ወሰላም አባት ስምም አብዱላህ ነው። በዚህ ነው አንድ የሆነው። ወደ ስምንተኛው ቁጥር ጥያቄ ስንመጣ ደግሞ የስምንተኛውን ቁጥር ጥያቄ ወንድማችን ጀማል ከሱዳን ደውሎ መልሶልናል። ያም ምንድነው? አንድ ሰሐቢይ ነቢዩ ዓለይሂ ሰላቱ ወሰላም ያለምንም ሂሳብና ያለምንም ቅጣት ከህዝቦቼ 70,000 ሰዎች ጀነት ይገባሉ ባሉ ጊዜ ተነስቶ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ አላህ ከነርሱ እንዲያደርገኝ ዱዓ አድርግልኝ ብሎ ጠይቋቸው ነበር። ነቢዩም ዓለይሂ ሰላቱ ወሰላም አንተ ከነርሱ ነህ በማለት መስክረውለታል። ያ ሰሐቢይ ማን ነው? ሀ ኻሊድ ኢብን አልወሊድ፣ ለ ዑካሻ ኢብኑ ሚሕሰን፣ ሐመሩሃ ቀይስ ኢብኑ ሳቢት፣ መ ሳዕድ ኢብኑ አቢ ወቃስ። በትክክል ተመልሷል። እስኪ ስልክ መስመር ላይ መለስበታለሁ። አሎ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ሰዓዳ ዛህራ።
ጥያቄ ለመጠየቅ ነበር። ያለፈው አለ፣ ያለፈው ሳምንት አለ
ያለፈው ሳምንት ኸይር ቤተኛው ነው?
የላኢላሀ ኢለላህ ሸርጦች።
የላኢላሃ ኢለላህ ሸርጦችን ሶስትን ጥቀሽ የሚል ነበር።
አንደኛ ዒልም።
ዒልም ማወቅ።
ማወቅ፣ ላኢላሀ ኢለላህ ማጥራት፣ አንድ ጌታ ብሎ ማመን መመስከር። ሁለተኛ አልየቂን
የቂን
በእርግጠኝነት
ማመን ወይም መቀበል።
አልየቂን እርግጠኝነት።
ኸይር።
ሶስተኛ አልቀቡል።
አልቀቡል በትክክል ተመልሷል እህታችን ዛህራ። ሌላለሽ?
ሁለተኛ ደግሞ ያው አልነበርኩም፣ አሁን አርፍጄ የገባሁት፣ ከተመለሰን እንጃ የባለፈው ሰሞን ነው። ሁለፋ ራሺዲን።
ኹለፋ አራሺዲን ምን የሚል ነው?
ያኔ ያገቡት ከነዛ ካገቡት።
ናም የአንዱን ኹለፋ አራሺዲን የአንዱን ኹለፋ አራሺድ ሴት ልጅ ያገባ ኹለፋ አራሺድ ሌላው ማለት ነው ኸሊፋ። እሱም ማን ነው? እሷስ
ዑመር ረዲየላሁ አንሁ፣ ኡሙ ኩልሱም።
የማንን ልጅ? የማንን
የአልይ ልጅ።
ማን ትባላለች?
ኡሙ ኩልሱም።
ኡሙ ኩልሱም በትክክል ተመልሷል። ኸይር ሌላ
አንደኛ ደግሞ የቀረኝ ባለፈው ሳምንት አላህ ስብሓነ ወተዓላን ያዩታል ያልከው ጥያቄ ነው። ጥያቄውን በደንብ አልሰማሁትም፣ ግን ጥያቄው እንደገና
ምን የሚል?
ጀነት ከገቡ አላህን ያዩታል የሚል ጥያቄ ነበር።
ናም ጥያቄው ይደገም።
ጥያቄውን ድገምልኝ ኡስታዝ ማሊ።
ኸይር ጥያቄው እንደ አዲስ ዛሬም ተደግሟል። የ15ኛው ቁጥር ጥያቄ ነው። እደግምልሻለሁ፣ በትክክል አዳምጪ። የ15ኛው ቁጥር ጥያቄ ሙእሚኖች ምርጫ አለው። ከዚህ በታች ትክክሉን ምረጭ ይላል። ሀ ሙእሚኖች ጌታቸውን በግልጽ የውመል ቂያማ ያዩታል። ለ ብርሃኑን ብቻ ነው የሚያዩት። ሐመሮሃ ፈጽሞ አያዩትም። መ ነቢያቶች ብቻ ናቸው የሚያዩት ይላል።
ሙእሚኖች በቀጥታ አላህን ያዩታል። ያው
በቀጥታ አላህን ያዩታል። በትክክል ተመልሷል። ለእህታችን ዛህራ ለተሳትፎች ከልብ እናመሰግናለን።
አላህን ከሚያዩት ያድርገን፣ አላህን ከሚያዩት ያድርገን ኢንሻአላህ።
ና አሚን አሚን አሚን። ዋናው ነገር እሱ ነው። ጀዛኪላህ ኸይር እህታችን ዛህራ።
ይበቃኛል። አንድ ልመልስ።
ኸይር ስንተኛ ይሁን?
አይዋ ቁርአን የአላህ ንግግር መጥቶም
ናም ቁርአን የአላህ ስብሓነሁ ወተዓላ ቃል ስለመሆኑ መረጃው ምንድን ነው?
ከራሴ ያኔ ያሰብኩት እንደዛ ኢና ነሕኑ ነዘህና ዚክራ ወኢና ለሁ ለሓፊዙን።
ለሓፊዙን የሚል ነው። በትክክል በተወሰነ ሁኔታ ተመልሷል። ለተሳትፎሽ እህታችን ዛህራ ከልብ እናመሰግናለን። ጀዛኪላህ ኸይር።
በጣም አመሰግናለሁ። ጀዛከላህ ኸይር።
አሚን ባረከላሁ ፊክ።
ሹክራን።
ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያለው ፕሮግራም ከአፍሪካ ቲቪ በቀጥታ ስርጭት የሚተላለፍላችሁ ነው። ፕሮግራማችን አላለቀም፣ ገና ደግመን ደጋግመን እንመለሳለን፣ እንነጋገራለን፣ እንጠያየቃለን፣ እንመላለሳለን። ካፍታ ቆይታ በኋላ ጠብቁን። መልካም ቆይታ።
نحب وحدة قلوبنا مفعمة.
አንድነታችን እንጠብቅ። አንድ ያልሆነ ህዝብ ወተዝሀበ ሪሑኩም valueless ናችሁ፣ ዋጋ የላችሁም፣ ክብደት የላችሁም።
አላህ ስብሓነሁ ወተዓላ አንድ በሆነ ቁጥር በጉልበታችን፣ በእውቀታችን፣ በልማታችን፣ በዒባዳችን፣ በኑሯችን፣ በሁሉ ነገራችን በረካ ያደርግልናል።
ሙእሚናን ሙእሚኖች አሉ ትተዛዘኑ፣ አንዱ አንዱ ትረዳው፣ ትዋደዱ፣ ወተራሑምህም ወተዓጡፍህም በትዋደዱ ከጀሰድ ዋሂድ ያሉ አንድ ገላ አንድ ሰው አንድ ጣቱ ብትታመም የአይኑ ጠጉር ታይቀር እንቅልፍ አጥቶ ያጣል። እንደዚህ ነው ሙእሚኖቹ። አንድ ሙእሚን እንዴት ይመጣበት አንድ ሙእሚን እንዴት ይሆን መተዛዘናቸው፣ ሽጋርት ያገኘው መተዛዘናቸው ከጀሰድ ዋሂድን።
እኛ የሚያገዳድል የልዩነት ሀሳብ ውስጥ አልገባን፣ ጦር አልተማዘዝን፣ በተራ መስአላዎች ተካልፈን የልዩነት ሀሳቦች የምንግባባበት ነገር ላይ ተግባብተን መግባባት ያልቻልንበት ነገር ላይ በልዩነታችን ተከባብረን መሄድ የምንችልበት አስተምሮ ነው እስልምና አስቀምጦልን የሄደውና ይህን አንድነት እንጠብቀው። ዛሬ ጠላቶቻችን ሊጫወቱብን የፈለጉት መለያየታችን፣ በተራ ነገር እርስ በርስ መከፋፈላችን አይተን ነው። አሁን ግን ይሄን አንድነት አላህ አምጥቶታል። የሐቂቃ አንድነት አድርገን መነጋገር ያለብንን ነገር ተነጋግረን መፍታት ያለብንን ነገር ፈተን ከምንም ነገር በላይ ዲናችንን መጠበቅ የእያንዳንዳችን ኃላፊነት ነው። እስልምና ቢጎዳ፣ እስልምና ላይ አደጋ ቢደርስ፣ እስልምና ቢደፈር እያንዳንዳችን ነገ ጧት አላህ ፊት ተጠያቂ የምንሆነው እኔ እናንተ ነን።
በእኛ መካከል ልዩነት የሚቀር ነገር አለም። የተለያዩ ጉዳዮች ላይ ያሉን አቋሞችን ይዘን መሄድ እንችላለን። ነገር ግን ኢስላም ውስጥ ተካተን ኢስላም ውስጥ ሆነን ነው። ከነ ስማችንም ከኢስላም ውጭ ሌላ ስምም የለንም። እኛ ሙስሊሞች ነን። አላህ ሙስሊሞች ብሎ ጠርቶናል። ጎሰኞች አይደለንም። ስለ ጎሳም እንድናስብ አልተፈቀደልንም። ስለ ብሔራችን ትልቅነት እንድናስብ አልተፈቀደልንም። ይሄ ሊያሳስበን የሚገባም ጉዳይ አይደለም።
እስልምናን በምድር ላይ አቋቁሙ፣ ዲነል ኢስላምን ምድር ላይ ስበኩ፣ ለሰው ዘር አስተላልፉ፣ አስተምሩ፣ እናንተም ኢስላምን ተግብሩ፣ ኑሩበት። እና ምን አለ? ወላ ተፈረቁ፣ በዚህ በእስልምና ሃይማኖት ላይ አትጨቃጨቁ፣ በቃ ልዩነት አትፍጠሩ። ልዩነት የሸይጣን ነው።
እኛ ስለ አንድነት ስናወራ በጣም ግልጽ መሆን ያለበት ነገር እኛ ዋጅብ ስለሆነ አላህ ስላዘዘን ዋጅብ ስለሆነ ነው አንድ የምንሆነው እንጂ ሙሲባም ስለመጣ ወይም የሆነ ጥቅምም ስለሚገኝበት ጊዜያዊ በሆነ ነገር ላይ ተንተርሰን መሆን የለበትም።
ስለ አንድነት መስበክ፣ ስለ አንድነት ማሰብ መጨነቅ ነቢያችን ሰለላሁ ዐለይሂ ወሰለም ሰላት ከመስገድ፣ ጾም ከመጾም፣ ሰደቃ ከመስጠት ይበልጣል ይላሉ።
ስለዚህ ወንድሞች፣ እህቶች፣ አባቶች፣ ወጣቶች፣ ዑለሞች፣ ደረሶች፣ ተማሪዎች ይህ ነጥባችን እጅግ አንገብጋቢና ወሳኝ ጊዜ ላይ ነው ያለው። አንድ ሆነን ዲናችንን ጠብቀን የአላህን ትእዛዝን አክብረን የነቢዩን ዓለይሂ ሰላቱ ወሰላም አደራን ተንከባክበን ጠብቀን የምንዘልቅ ከሆነ ነስሩ ከኛ ጋር ነው ያለው።
نعم نحب وحدة قلوبنا مفعمة.
ቢስሚላህ ራህማን ራሂም። ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። የተመለሱ ጥያቄዎችን እየዘረዘርን ነበር። ስምንተኛውን ቁጥር ወንድማችን ጀማል ከሱዳን ደውሎ መልሶልናል። ከ70,000 ያለ ሂሳብና ያለ ቅጣት ጀነት ከሚገቡት አድርጉኝ በማለት ነቢዩን ዓለይሂ ሰላቱ ወሰላም የጠየቃቸው ሰሓቢ ማን ነው ብለን ወንድማችንን ጠየቅን። ምርጫ አድርግንለት ማለት ነው። ኻሊድ ብን ልወሊድ፣ ለዑካሻ እብኑ ሚሕሰን፣ ሀመሩሃ፣ ቀይስ እብኑ ታቢት፣ ሳዕድ እብን አቢ ወቃስ በትክክል መልሶልናል። ወንድማችን ዑካሻ ኢብኑ ሚሕሰን የሚል ነው። ዑካሻ ብኑ ሙሕሰን ነቢዩ ዓለይሂ ሰላቱ ወሰላም በጀነት ከመሰከሩለት ወይም ደግሞ ከነዛ ከ70 ሺዎች አንድ እንዲሆኑ ከመሰከሩለት አንዱ ነው። በዚህ አጋጣሚ ነቢዩ ዓለይሂ ሰላቱ ወሰላም ጀነትን የመሰከሩት ለነዛ ለአስርቱ ሰሓባዎች ብቻ አይደለም። እነዛ አስርቱ ሰሓባዎች በአንድ ሐዲስ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም የዘረዘሯቸው ነው። አቡበክር ፊል ጀነ ወዑመር ፊል ጀነ ወዑስማኑ ፊል ጀነ ወዓልዩን ፊል ጀነ እያሉ ነቢዩ ዓለይሂ ሰላቱ ወሰላም 10 ሰሓባዎችን አንድ ላይ በማድረግ ዘርዝረዋል። ከዛ በቀር ያሉ ደግሞ ጀነት የተመሰከረላቸው ብዙ ሰሓባዎች አሉ። ከነዛ አንዱ ዑካሻ ኢብኑ ሚሕሰን ነው። እነ ቢላል ኢብኑ ረባህ እና ሌሎችም ሰሓባዎች ጀነት የተመሰከረላቸው ታላላቅ ሰሓባዎች ብዙዎች ይገኛሉ። ከነዛ አንዱ ዑካሻ ኢብኑ ሚሕሰን ነው። ነቢዩ ዓለይሂ ሰላቱ ወሰላም ከህዝቦቼ 70,000 የሚሆኑ ሰዎች ያለምንም ግምገማና ያለምንም ቅጣት ጀነትን ይገባሉ ብለው በተናገሩ ጊዜ ካነ ሙሳሪዓን ኢለል ኸይር፣ ወደ ኸይር በጣም የሚፋጠን ሰሓቢይ ከመሆኑ የተነሳ ቶሎ ብሎ ተነስቶ ያ ረሱለላህ ኡድዑ ላህ ሊ አን የጅዓለኒ ሚንሁም፣ አላህን ለምኑልኝ አላህ ስብሓነሁ ወተዓላ ከነርሱ እንዲያደርገኝ በማለት በነገራቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አንተ ሚንሁም አሉት።
ምን አይነት እድል ነው! ነቢዩ ዓለይሂ ሰላቱ ወሰላም አንተ ከእነርሱ ነህ አሉት። አላህ ስብሓነሁ ወተዓላ ሁላችንንም ከእነርሱ ያድርገን። የአላህ ረሕመት ሰፊ ነውና ከአላህ ስብሓነሁ ወተዓላ እዝነት ተስፋ አይቆረጥም። ምናልባት እነዛ ሰዎች እየሰሩ ወይም የሚሰሩትን መስራት እንኳን ባንችል ማለት ነው። እና ወደ ሌላኛው ቁጥር ጥያቄ ደግሞ ስንመጣ የሌላኛውን ቁጥር ጥያቄ የመለሰችልን እህታችን ኡሙ አብዲላህ የ11ኛውን ቁጥር ነው። የቅያማ ምልክት ማለት ነው። ዓላማት ሰዓ በመባል የሚታወቁ የቅያማ ምልክቶች አሉ። ከነዚያ ካለፉ ወይም ታይተው ካለፉ የቅያማ ምልክቶች ይላል። ሀ ፀሐይ በምዕራብ መውጣት፣ ለ የማህዲ መታየት ወይም መምጣት፣ ሐመሩሃ የነቢዩ ዓለይሂ ሰላቱ ወሰላም መላክ፣ መ ሁሉም መልስ ሊሆን ይችላል የሚል ነው። ከነዚህ ታይተው ያለፈው ሁሉም ነው ወይስ አንዱ ነው ብለን ጠይቀን በትክክል ምላሽ አግኝተናል። ፀሐይም ገና ነው አልታየችም፣ ማህዲም አልመጣም። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም መላክ ነው። እስኪ ዝርዝሩን እንመጣበታለን። አሎ ሰላም አለይኩም።
ወረህመቱላሂ ወበረካቱ።
ኸይር እህታችን ዛህራ
ናም ጥያቄ ቁጥር 3።
ጥያቄ ቁጥር 3።
5።
5።
9።
9። ኸይር ጥያቄ ቁጥር 3 የሚለው ከቁርአን ምዕራፎች አንዷ ሌላኛዋ መጠሪያ ስም ቢኖራትም አልፋዲሓ ወይም አዋራጅ ምዕራፍ በመባል ትታወቃለች። ያቺ ምዕራፍ ሀ ሱረቱል በቀራ፣ ለ ሱረቱል ሙናፊቁን፣ ሐመሩሃ ሱረቱል ካፊሩን፣ መ ሱረቱ ተውባ።
ሱረቱል ተውባ።
ሱረቱ ተውባ በትክክል ተመልሷል። ለምንድን ነው የተባለችው? ምናልባት ይሄ ተጨማሪ ጥያቄ ነው።
ያኔ ቡድን ብስሚላህ ናት፣ ብስሚላህ የላትም።
ቢስሚላህ ስለሌላት ነው አልፋዲሓ የተባለችው።
አላሁ አለም ምክንያት።
እሺ አላሁ አለም ይሻላል። ኸይር ወደ ሶስተኛው ቁጥር የሶስተኛውን ቁጥር መልሰሻል በትክክል። ወደ አምስተኛው ቁጥር እንምጣና የአምስተኛው ቁጥር ምንድነው የሚለው? 3 አንድ ውዱእ የሚያደርግ ሰው መስራት ያለባቸውን ሱና ነገራቶችን። በእርግጥ ጥያቄው ተመልሷል። የሚሰሩ ነገራቶች ብዙ ስለሆኑ ነው የደገምኩት።
ቁጥር 5።
አምስተኛው ቁጥር ማለት ነው። 3 አንድ ውዱእ የሚያደርግ ሰው መስራት ያለባቸውን ሱና ነገራቶችን ጥቀሽ።
አላሁ አለም። አላሁ አለም።
ኸይር ወደ ዘጠነኛው ቁጥር ጥያቄ እንምጣና አንድ ሰሓቢ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ድምፁን ከፍ በማድረጉ ጀሃነም እገባለሁ ብሎ በራሱ ላይ ሰግቶ ሳለ በተቃራኒ ነቢዩ ዓለይሂ ሰላቱ ወሰላም ጀነትን መስክረውለታል። ያ ሰሓቢ ሀ ታቢት ኢብኑ ቀይስ፣ ለ ዘይድ ብኑ ታቢት፣ ሐመሩሃ ዑመር ብኑ ልኸጣብ፣ መ ኻሊድ ኢብኑ ልወሊድ።
ካሊድ ኢብን ዋሊድ።
ኻሊድ ኢብኑ ልወሊድ ረዲየላሁ ዐንሁ በትክክል አልተመለሰም። እህታችን ዛህራ ከሳዑዲ ደውለሽ ላደረግሽልን ተሳትፎ ከልብ እናመሰግናለን። ጀዛኪላህ ኸይር።
ጀዛኩሙላሁ ኸይር። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄውን እየዘረዘረን ነበር። ወደና የተከበራችሁ ተመልካቾች እንግዲህ ካለፉ ወይም ታይተው ካለፉ የቅያማ ምልክቶች ከዚህ ከጠቀስናቸው የነቢዩ ዓለይሂ ሰላቱ ወሰላም መላክ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቡዒቱ አና ወሳዓቱ ከሃተይን አሉ። እኔና ቅያማ እንደዚህ ሆነን የተላክ ነው ይላሉ ነቢዩ የተላኩት ይላሉ ዓለይሂ ሰላቱ ወሰላም። የነቢዩ ዓለይሂ ሰላቱ ወሰላም መላክ ቅያማ ተቃረበች ማለት ነው። ማዕናው እንግዲህ ኩሉ ማ ሁወ አትን ቀሪብ፣ ማንኛውም የሚመጣ ነገር ቅርብ ነው። ባለፈው ዓመት ይሄንኛው ዓመት አይደርስም ብለን ስንገምት ነበር። እንደዚሁ ደግሞ ቅያማ አንድ ቀን ይደርሳል። ፈዩጃዚ ላሁ ዐዘ ወጀለ አልኢንሳን ዐላ ሐሰቢ አዕማሊሂ፣ እንደየስራቸው አላህ ስብሓነሁ ወተዓላ ሰዎችን ይመነዳቸዋል። አላህ ስብሓነሁ ወተዓላ ጥሩ ከሚመነዳቸው ሁላችንንም ያድርገን። የነቢዩ ዓለይሂ ሰላቱ ወሰላም መላክ አንድ የቅያማ ምልክት ነው። እዚህ ጋር መታወቅ ያለበት የቅያማ ምልክት ዑለማዎች በሶስት ይከፍሉታል፣ በሁለት ይከፍሉታል። አፍወን በሶስትም የሚከፍሉ ዑለማዎች አሉ። አከፋፈል ሁኔታው ይለያያል። በሁለት የሚከፍሉ ዑለማዎች ምን ይላሉ? የቅያማ ምልክቶች ዓላመቱ ሰዓት ሱግራ፣ ትናንሽ የሆኑ የቅያማ ምልክቶች አሉ። እስካሁን ድረስ ብዙዎች ታይተዋል፣ እየታዩም ያሉ የቅያማ ምልክቶች ናቸው። ሌሎቹ ደግሞ ትላልቆቹ ናቸው። እነዛ እነማን ናቸው? ኢንሻአላህ ለወደፊት የምንጠያየቅ ነው። 10 የሚሆኑ ለወደፊት እነሱ ከታዩ እንደ ሌሎቹ ትናናሽ ወይም ትናናሽ ምልክቶች ሳይሆኑ እንደ አጠቃላይ በተከታታይ የሚታዩ ናቸው። እስኪ እንመለስበታለን። አሎ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር ወንድማችን አብዱራህማን
ጥያቄ ለመጠየቅ ነው።
ለመጠየቅ ወይስ ለመመለስ?
ከሁለት አንዱ እመልሳለሁ።
እሺ አድርግ ይቻላል። ሁለቱም።
ከሁለት ቁጥር
ሁለት ቁጥር
12።
ኸይር 2 12
15 እሺ።
15 15 አፎን ተመልሷል። 14 13 11 10
13 እሺ።
13 ኸይር። ከሁለተኛው ቁጥር ጥያቄ እንጀምርና ጠሃራ በሁለት ይከፈላል። አንደኛው ልባዊ የሆነው ጠሃራ ነው። ሁለተኛው ደግሞ አካላዊ የሆነው ጠሃራ ነው። አካላዊ የሆነው ጠሃራ ማለት ምን ማለት ነው?
እስቲንጃ ምናምን ማድረግ ነው።
እስትንጃ ማድረግ፣ ውዱ ማድረግ፣ መታጠብ ማለት ነው።
ልብሳችን
በትክክል መልሰሃል ወንድማችን አብዱራህማን። ወደ 12ኛው ቁጥር ጥያቄ እንውረድና ደግሞ የ12ኛው ቁጥር ጥያቄ ጅብሪል የሚለው ቃል በቁርአን ውስጥ ስንት ጊዜ ተጠቅሷል?
እሱ እኮ ቅድም ተጠይቆ ነበር። ቁጥሩን አላወቅኩትም ነበር፣ አልተመለሰም።
አልተመለሰም ነው፣ ስላልተመለሰ ነው።
ወላሂ ወላሁ አለም።
ወላሁ አለም ኸይር። ወደ 13ኛው ቁጥር ጥያቄ ደግሞ ስንመጣ ለሙሳፊር ወይም በሰፈር ላይ ላለ ሰው ማሳጠር የሚቻለው ሶላት ሀ ግዴታ የሆኑ ሶላቶችን በአጠቃላይ፣ ለሶላት አልፈጅር ብቻ ሲቀር የተቀሩ ግዴታ ሶላቶችን፣ ሐመሩሃ በጀህር ወይም ደግሞ ድምጻችንን ከፍ አድርገን የምንሰግድ ሶላቶች፣ መ አራት አራት ረክዓ ያላቸው ሶላቶች።
አራት አራት ረካ ያላቸው ሰላቶችን ማሳጠር፣ ሁለት ሁለት ነው።
አራት አራት ረክዓ ያላቸውን ሶላቶችን ወደ ሁለት ረክዓ ማሳጠር። በትክክል መልሰሃል ወንድማችን አብዱራህማን፣ ከልብ እናመሰግናለን።
አንድ ጥያቄ ቀሪ።
ጀዛከላህ ኸይር።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሽኩራን ሽኩራን።
ኸይር። ውድና የተከበራችሁ ተመልካቾች፣ እየተከታተላችሁ ያለው በአፍሪካ ቲቪ በቀጥታ ስርጭት የሚተላለፈውን የጥያቄና መልስ ፕሮግራም ነው። አሁንም ስልክ አለሁ እያለኝ ነው። አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን
አይሻ ከሳውዲ አረቢያ።
አይሻ።
ከሳውዲ። ባለፈው ያልተመለሰ ጥያቄ የነብዩ ሰለላሁ ዐለይሂ ወሰለም አክስት ናት የአምዛ እህት ናት የሚለውና በዛሬ ደግሞ ልምረጥ።
ማናት?
ሶፊያ ብንት አብዱል ሙጠሊብ።
ሰፊያ ረዲየላሁ ዐንሃ በትክክል ተመልሷል።
በዛሬው ደግሞ ያልተመረጠ
ምረጫ
5።
አምስት ተመልሷል። ምናልባት አምስት እሺ፣
Okay 7 ተመልሷል።
ሰባት ሙሉ አልተመለሰም።
11 1።
11 ኸይር። እሺ ከአምስተኛው ቁጥር ጥያቄ እንጀምርና በእርግጥ ይሄኛው ጥያቄ ተጠይቆ ነበር፣ ሙሉ በሙሉ አልተመለሰም። ሙሉ በሙሉ ተመልሶ ወይም እዛ ውስጥ የሚነገሩ ነገራቶች በጣም ብዙ ስለሆኑ ነው የምንደግመው። ምንድነው የሚለው? ሶስት አንድ ውዱእ የሚያደርግ ሰው መስራት ያለባቸውን ሱና ነገራቶች።
Okay ያኔ ውዱ ሲደረጉ የውዱ ሱናዎች ማለት ነው።
ናም
ቢስሚላህ ማለት ጀመር፣ ስዋክ መጠቀም፣
ቢስሚላህ ማለት፣ ሲዋክ መጠቀም፣ አይዋ
ሲጀመር በቀኝ መጀመር።
በቀኝ መጀመር፣ እነዚህ ሱናዎች ናቸው። በትክክል መለሰሻል እህታችን አይሻ። ወደ ሰባተኛው ቁጥር ጥያቄ እንምጣና በተወሰነ ይሄንኛውም የሰባተኛው ቁጥር ጥያቄ ተመልሷል። የኡሁድ ዘመቻ በሶስተኛው ዓመተ ሂጅራ ነው የተከሰተው። ይሄንኛው ተመልሷል። ነገር ግን ሌላኛው ጥያቄ የመሸነፍ ምክንያት የነበረው ምንድን ነው?
ሰሃቦች በዛን ሰዓት ወደ ዘመቻው ሲሄዱ ብዛት ስለነበራቸው ያው በብዛታቸው ተማምነው ዱዓ ረስተው ወጡ ሲወጡ ማለት ነው።
ሲወጡ ዱዓ ረስተው ወጡ የሚል ነው። በትክክል አልተመለሰም። የመሸነፉ ምክንያት ይሄ አይደለም። ወደ 11ኛው ቁጥር ጥያቄ ደግሞ እንምጣና ሁለት የሚታወቁ ተራሮች አሉ ወይም ጋራዎች አሉ። እነዛ ሁለቱ ተራራዎችን አላህ Subhanahu Wa Ta'ala በአንድ አያ ውስጥ ጠቅሷቸዋል። እነዛም
ወላሁ አለም።
ኸይር እህታችን አይሻ በትክክል ይሄንኛውን አልመለስሽም። ለተሳትፎሽ ከልብ እናመሰግናለን። ጀዛኪላህ ኸይር።
ሽክራን ጀዛኩሙላህ ኸይራን።
አሚን። ጀዛኪላህ ኸይር።
ሰላም አለይኩም ወረህመቱላሂ።
ባረከላሁ ፊክ።
ኸይር፣ ውድና የተከበራችሁ ተመልካቾች ጥያቄዎችን እየዘረዘርን ነበር። አሁንም ከተመለሱ ጥያቄዎች የዑካሻን ታሪክ አንስተን ነበር። እሱን እያወራ ነበር። ዑካሻ ረዲየላሁ ዐንሁ ከነዛ ከ70,000 ሰዎች አንዱ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም ያንተ ነው በማለት አንተም ከነርሱ ነህ በማለት መስክረውለታል። ይህ እንግዲህ ትልቅ እድል ነው። አላህ Subhanahu Wa Ta'ala ሁላችንንም እንዲያጎናጽፈን ዱዓ አደርጋለሁ። ሌላኛው ደግሞ የቅያማ ምልክቶችን አይተን ነበር። እነዚህን የቅያማ ምልክቶች በሁለት ይከፍላሉ። የታዩ ያለፉ ወይም እየታዩ ያሉ የቅያማ ምልክቶች ታላላቅ ምልክቶች አሉ፣ ታናናሽ ምልክቶች አሉ። ሌሎቹ ደግሞ ታላላቅ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ውስጥ የዘረዘሩ አሉ። 10 የሚሆኑ ናቸው። እነዛ ከተጀመሩ ደግሞ በቅደም ተከተል አንዱ ካንዱ ሳይቆይ ሳይለይ በየተራ እየታዩ ይሆናል። ከዛ በኋላ እያራቅ ነው ወይም ደግሞ አይመጣም ብለን እየተጠራጠርን ያለው ወይም ደግሞ በጣም አርቀ ነው እያየ ነው ያለው ቅያማ ይቆማል ማለት ነው። አላህ Subhanahu Wa Ta'ala በዛ ውስጥ ከሚደሰቱት ያድርገን። ወደ 12ኛው ቁጥር ጥያቄ እንምጣ። የ12ኛውን ቁጥር ጥያቄ የመለሰችልን እህታችን አሁንም ኡሙ አብዲላህ ከስዑዲ ደውላን የመለሰችልን የ12ኛው ቁጥር ጥያቄ ምንድነው የሚለው? ከሐውድ ወይም ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም ከተሰጣቸው በጀነት ውስጥ ከተሰጣቸው ወንዝ የሚባረሩ ሰዎች፣ ሀ ከሰላተ ለይል የተዘናጉ ሰዎች፣ ለዋጅብ ነገራቶችን ብቻ ፈጽመው ሱናዎችን የሚተው፣ ሐመሩሃ ቢድዓ ወይም ፈጠራ የሆኑ ነገራቶችን የሚተገብሩ፣ ሁሉም መልስ ሊሆን ይችላል። እህታችን ኡሙ አብድላህ በትክክል መልሳልናለች። ሙብተዲዓዎች ወይም ደግሞ ቢድዓን የሚሰሩ ሰዎች ከዛ ይባረራሉ። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን በሐዲስ ጠቅሰዋል። ያ አህባብ ረሱልላህ፣ የነቢዩ ዓለይሂ ሰላቱ ወሰላም ወዳጆች ሆይ አንድ ጥያቄ እንጠያየቅ። ከነቢዩ ዓለይሂ ሰላቱ ወሰላም ጋር ያንን ለነቢዩ ዓለይሂ ሰላቱ ወሰላም የተሰጠውን ሐውድ መጠጣት እንፈልጋለን። መፍትሄው በነቢዩ ዓለይሂ ሰላቱ ወሰላም ሱና ውስጥ ፈጠራን አለማስገኘት ነው። በእስልምና ውስጥ ቢድዓን ነገር አለማስገኘት ነው። ይህን ነገር ምናልባት በራሳችን አስተሳሰብ መልካም ነገር ነው በሚል እሳቤ ጨምረን እንኳን ቢሆን ነቢዩ ዓለይሂ ሰላቱ ወሰላም ግን ማንኛውንም ፈጠራ እንዳጠቃላይ መጥፎ ክፉ መሆኑን ተናግረዋል። ከነቢዩ ዓለይሂ ሰላቱ ወሰላም ሐውድ እንዳንባረር፣ የነቢዩን ዓለይሂ ሰላቱ ወሰላም ጉርብትና እንዳናጣ ምንድነው ማድረግ ያለብን? የነቢዩን ዓለይሂ ሰላቱ ወሰላም ሱና መከተል ግዴታ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም ሰዎች ይመጣሉ አሉ። ሰሒህ በሆነ ሐዲስ ውስጥ ወደ ሐውድ ኡመቶቼ ይመጣሉ። ኡመቶቼ ከመጡ በኋላ ሌሎች ይጠጣሉ። የሚባረሩ ሰዎች አሉ ደግሞ መላኢካዎች ከሐውድ ላይ የሚያባራቸው ሰዎች ማለት ነው። እነዛ ሰዎች እነማን ናቸው? ፈጠራን የሚሰሩ ሰዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም በዛ ቦታ ላይ ሆነው ምናልባት አንተ በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ ፈጠራ እንኳን ጨምረህ ቢሆን ይሟገቱልሃል። ዓለይሂ ሰላቱ ወሰላም የምትወዳቸው ከሆነ የእነሱን ሱና ተከተል። ነቢዩ ዓለይሂ ሰላቱ ወሰላም ይሟገታሉ። ሀኡላይ ኡመቲ እነዚህ እኮ ህዝቦቼ ናቸው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነገር ግን የሚመለስላቸው ምላሽ በጣም የከፋ ነው። ይህ ክፋትም የመጣው ደግሞ የሰው ልጆች በዚህ ውስጥ ወይም በዚህ ምድር ላይ በሚሰሩት ፈጠራ ነው። እነዚህ ኡመቶቼ ህዝቦቼ ናቸው ብለው ነብዩ ዓለይሂ ሰላቱ ወሰላም በሚናገሩ ጊዜ ኢነከ ላ ተድሪ ማ አህደሱ ባዕደክ፣ እናንተ ሰው አንተ እነዚህ ሰዎች ካንተ በኋላ የፈጸሙትን ወይም የሰሩትን ነገር አታውቅም። ከዛ በኋላ ነብዩ ዓለይሂ ሰላቱ ወሰላም ሱሕቀን ለሁም፣ ርቀት ለነርሱ ይሁን፣ ጥፋት ለነርሱ ይሁን እያሉ ነብዩ ዓለይሂ ሰላቱ ወሰላም እነሱንም ይራገማሉ ዓለይሂ ሰላቱ ወሰላም። ስለዚህ የነቢዩን ዓለይሂ ሰላቱ ወሰላም ሐውድ ማግኘት የሚፈልግ፣ ከነቢዩ ዓለይሂ ሰላቱ ወሰላም እርግማን መውጣት የሚፈልግ፣ ከዛ ከሐውድ እንዳይባረር መዳን የሚፈልግ ሰው ፈዐለይሂ አልኪታብ ወሱና፣ ኢትባዑ አልኪታብ ወሱና፣ ቁርአንና ወይም አላህ Subhanahu Wa Ta'ala ያወረደልንን የሱን ንግግር ቁርአንና ሱናን መከተል ግዴታ ነው የሚሆነው ማለት ነው። ወደ ሌላኛው ቁጥር ጥያቄ እንምጣና 13ኛውን ቁጥር ጥያቄ የመለሰችልን እህታችን አሁንም ኡሙ አብድላህ ናት። ነብዩ ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲሳቸው ውስጥ ኢነ ሊላሂ 99 እስማ፣ ለአላህ Subhanahu Wa Ta'ala 99 ስሞች አሉት፣ እሱን የሐፈዘ አሉ ምን ይሆናል ያሉት? አላህ ኢማንን ይመሰክርለታል ወይም በኢማን መስክሩለት ብለዋል። ሐመር ውሃ ነው። ለአላህ ፊቱን በጀሃነም ላይ ሐራም አድርጓል። አፍወን አሌቱሃ አላህ በኢማን እንድንመሰክርለት አዞናል የሚል ነው። ለፊቱን አላህ በጀሃነም ላይ ሐራም አድርጓል። ሐመር ውሃ ጀነትን ገባ የሚል ነው። ምርጫውን ሳንጨርስ እህታችን እሙ አብድላ በትክክል መልሳለች። ጀነትን ገባ ማለት ነው። እንግዲህ የአላህ ስብሓነሁ ወተዓላ 99 ስሞችን መሸምደድ ወይም ማሐፈዝ ማለት የተፈለገው እዚህ ጋር አምነንበት አውቀነው ተገንዝበነው እሱ በፈለገው መልኩ ስንቀበለው ነው። አላህ ስብሓነሁ ወተዓላ የእሱንም ስሞችና ባህሪያቶችን በትክክል ቁርአንና ሐዲስ ባለው መሰረት ከሚቀበሉት ያድርገን። ውድና የተከበራችሁ ተመልካቾቻችን እስካሁን ስትከታተሉት የነበረው በቀጥታ ስርጭት ከአፍሪካ ቲቪ እየተላለፈላችሁ የነበረውን የጥያቄና መልስን ፕሮግራማችን ነው። የዛሬውን የፕሮግራማችን እዚሁ ላይ ለማገባደድ እንገደዳለን። ሌሎቹ የአፍሪካ ቲቪ ፕሮግራሞች ከእናንተ ጋር ይሆናሉ። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم واغفر لنا ولوالدينا ولجميع المسلمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.